ቀጥለናል ተመልካቾቻችን። አሁን ዝርዝር ጉዳይ ወደምንጠይቅበትና እንግዳ ጋብዘን ተጨማሪ ማብራሪያ ወደምንጠይቅበት ጉዳይ ነው የምንሸጋገረው። ቀጣዩ ስድስተኛው ሀገራዊ ምርጫ የተሳካ እንዲሆን በተለያዩ ደረጃዎች የሚገኙ ባለድርሻ አካላት የበኩላቸውን አስተዋጽኦ እያበረከቱ ነው የሚገኙት። ከፓርቲዎች የመወዳደሪያ ምልክት መውሰድ፣ የእጩዎች ምዝገባ፣ የተመራጮች ምዝገባ፣ ቁሳቁስ ዝግጅትና ሌሎችም ተያያዥ ጉዳዮችን በተሳኩ ሁኔታ እየተሄዱ ወይም እየሄደ እንዳለ መታዘብ ይቻላል። በዛሬው ዕለት ደግሞ ወሳኙ የመራጮች ምዝገባ የሚጀመርበት ዕለት ነው። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ኤጀንሲ ደግሞ በምርጫው ሂደት ላይ የበኩላቸውን አስተዋጽኦ ከሚያበረክቱ ተቋማት ውስጥ በግንባር ቀደምትነት የሚጠቀስ ከመሆኑም ጋር ተያይዞ የኤጀንሲው ዋና ዳይሬክተር አቶ ጂማ ዲልቦን እዚህ ስቱዲዮአችን በእንግድነት ጋብዘናቸዋል። ከእሳቸው ጋር ጥቂት ቆይታን እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የፋና 90 ማለዳ እንግዳችን ሆኖ ተጨማሪ መረጃ ሊያጋሩን ስለመጡ ከልብ ነው የምናመሰግነው።
እኔም ስለጋበዛችሁኝ አመሰግናለሁ።
እስቲ የመራጮች ምዝገባ እንግዲህ ዛሬ ይጀመራል እና ከዚህ ጋር ተያይዞ በአጠቃላይ የምርጫ ሂደት ውስጥ የመራጮች ሚና እንደምን የሚገለጽ ነው የሚለውን ቀዳሚ እናድርግ።
እንግዲህ አመሰግናለሁኝ። በቅድሚያ ለመራጮች ምዝገባ ቀን መላ ኢትዮጵያውያንን እንኳን አደረሰን ማለት እፈልጋለሁ። ምክንያቱም ምርጫ የሕዝቦች ሉዓላዊነት መረጋገጫ ነው። የሕዝቦች ሉዓላዊነት መረጋገጫ ነው ማለት ዜጎች የሚፈልጓቸውን ወይም ደግሞ በትክክል የሚወክሏቸውን ፓርቲና ግለሰብ የሚመርጡበት መድረክ ስለሆነ ይሄ ትልቅ አጋጣሚ ነው። እንግዲህ ምርጫ የህዝቦች ሉዓላዊነት መረጋገጫ ነው ስንል በዋነኛነት ያለ ህዝቦች ተሳትፎ ምርጫ ምንም ትርጉም የለውም። ወሳኙ ነገር ህዝቦች መሳተፍ መቻል አለባቸው። ህዝቦች ስንል ዜጎች መሳተፍ፣ መምረጥ የሚችል ማንኛውም ሰው በምርጫ ላይ መሳተፍ መቻል አለበት። ምርጫን ትርጉም የሚሰጠው እሱ ስለሆነ ማለት ነው። ስለዚህ ይህንን ከማረጋገጥ አኳያ የሲቪል ማህበረሰብ ድርጅቶች ከፍተኛ ሚና አላቸው። ይህንን ሚና በተገቢ መንገድ እንዲወጡ ነው እንግዲህ በእኛ በኩል የምንጠብቀው ማለት ነው።
ጥቅል ዝግጅቱ ምን ይመስላል? እየተደረገው ያለውስ ምን ይመስላል? አሁን በምርጫ ሂደት ላይ ያላቸው ተሳትፎ ከፍተኛ መሆኑን ሲያነሱልን ነበር እና ይሄ ተሳትፏቸው ደግሞ መሬት ላይ ወርዶ ውጤት እንዲያመጣ ምንድን ነው የተደረገው ዝግጅት? ምን እየተከናወነ ነው ያለው?
መልካም፣ እንግዲህ ምርጫን ከማሳካት አኳያ በዋነኛነት ኃላፊነቱ የብዙ አካላት ነው። ምርጫ ቦርድን በዋነኛነት ልንጠቅስ እንችላለን። የፖለቲካ ፓርቲዎችን በተመሳሳይ ሁኔታ ማንሳት እንችላለን። መንግስትና ሌሎችም የሚመለከታቸው አካላት ትልቅ ሚና አላቸው። በምርጫ ውስጥ የምርጫ actors ወይንም ደግሞ ተዋንያን የሚባሉ በርካታ አካላት አሉ። ከነዚህ አካላት መካከል እንግዲህ የሲቪል ማህበረሰብ ድርጅቶች ዋነኞቹ ናቸው። የሲቪል ማህበረሰብ ድርጅቶችን ተሳትፎ በሶስት መልኩ ከፍለን ማየት እንችላለን። ይኸውም ከምርጫ በፊት፣ በምርጫ ወቅትና ከምርጫ በኋላ። ከምርጫ በፊት የሲቪል ማህበረሰብ ድርጅቶች ከሚኖራቸው ሚናዎች መካከል አንዱ የመራጮች ትምህርት ነው። ይሄ መራጮች civic and voters education የሚባለው በዓለም አቀፍ ደረጃም በእጅጉ የሚታወቅ፣ በእኛም ሀገር ደግሞ ምርጫ ቦርድ በአሁኑ ጊዜ ወደ 155 የሚያህሉ የሲቪል ማህበረሰብ ድርጅቶችን በመራጮች ትምህርት ላይ እንዲሳተፉ መዝግቦ እንቅስቃሴ ውስጥ ገብቷል። እንግዲህ የመራጮች ትምህርት ቅድም ያልነውን የህዝብ ተሳትፎ ማረጋገጫ አንዱ መንገድ ነው። ብዙ ጊዜ ዜጎች ከመዘናጋትም ወይም ደግሞ የኔ ድምጽ ብዙም አስተዋጽኦ የለውም የአንድ ሰው ድምጽ በሚልም በተሳሳተ አመለካከት ወደ ምርጫ የማይሄዱበት አጋጣሚ አለ። እንግዲህ ዛሬ የመራጮች ምዝገባ ተጀምሯል ወይም ደግሞ ይጀመራል። ስለዚህ በዚህ የመራጮች ምዝገባ ላይ ሁሉም ዜጋ፣ መምረጥ የሚችል ዜጋ ሁሉ እንዲሳተፍ ሲቪክ ማህበረሰብ ድርጅቶች የማስተማሩ ሚና ከምርጫ በፊት ይወስዳሉ ማለት ነው፣ ከምርጫ ዕለት በፊት። ለዚህም ነው እንግዲህ 155 ያህል ድርጅቶች አሁን ተመዝግበው ወደ ማስተማሩ እየገቡ ያሉት። ይሄ ከምርጫ በፊት ነው። በምርጫ ወቅት ደግሞ የሲቪል ማህበረሰብ ድርጅቶች ትልቅ ሚና ይኖራቸዋል። ይኸውም ምርጫን በመታዘብ፣ እንግዲህ ምርጫ ፍትሃዊ፣ ነፃ፣ በህዝብ ዘንድ ቅቡልነት ያለው እንዲሆን ከሚያስችሉት መካከል ምርጫው በምርጫው ዕለት ዜጎች በተመዘገቡበት የምርጫ ካርድ አማካኝነት ሄደው የሚወክላቸውን ሰው መምረጥ ሲችሉ ነው። ይሄንን እንዲያደርጉ በዋነኛነት በርካታ አካላት ቢኖሩም ታዛቢዎች ደግሞ ወሳኝ ናቸው። በትክክል ተካሂደዋል ወይ፣ ዜጎች በነፃነት የሚፈልጉትን መርጠዋል ወይ የሚለውን ነገር ከማድረግ አኳያ ያው መታዘብ አንዱ ስራ ነው ማለት ነው። እዚህ ውስጥ ወደ 36 የሚያህሉ የሲቪል ማህበረሰብ ድርጅቶች በመጀመሪያ ዙር እንደተመዘገቡ ከምርጫ ቦርድ ያገኘነው መረጃ ያረጋግጣል ማለት ነው። ሶስተኛው እንግዲህ ከምርጫ በኋላ ነው። ምርጫው ከተከናወነና ዜጎች የሚፈልጉትን ከመረጡ በኋላ የምርጫ ውጤት ይገለጣል። የምርጫ ውጤትን መገለጥ ተከትሎ በበርካታ ሀገራት፣ በተለይም በአፍሪካ ሀገራት የ post election violence የሚባሉ ነገሮች አሉ። በእኛም አገር ይሄ የተከሰተ ነው። በተለይም በባለፉት ጊዜያቶች ምርጫን ተከትሎ የሚነሱ ግጭቶች የበርካታ ሰዎችን ሕይወት ሲያጠፋ አይተናል። እሱ ነገር ኢትዮጵያ ውስጥ እንዲደገም አንፈልግም፣ ይደገማልን ብለን አናስብም። ስለዚህ ከምርጫ በኋላ አለመግባባቶች ሊኖሩ ይችላሉ በምርጫ ውጤት ላይ። እነዛ አለመግባባቶች መፈታት ያለባቸው ህጋዊና ሰላማዊ በሆነ ስርዓት ብቻ ነው። በፍርድ ቤት እና በሌሎች ህጋዊ አሰራሮች ናቸው መሄድ መቻል ያለባቸውና ከዛ አኳያም የሲቪል ማህበረሰብ ድርጅቶች ህዝብን የማረጋጋት፣ ሰላማዊ በሆነ መንገድ ግጭቶች እንዲፈቱ የማድረግን ሚና ይጫወታሉ ብለን እንጠብቃለን።
እንግዲህ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ሚና ከ1997 ምርጫ በፊት በደንብ የፈኩበት ዘመን እንደነበረ የሚዘነጋ ጉዳይ አይደለም። ከዛ በኋላ ደግሞ በእናንተ ቋንቋ አፋኝ ህጎች ወጥተው ከብዙ እንቅስቃሴዎች የተገቱና ግማሾቹም ደግሞ ተስፋ ቆርጠው ወደ ሌላ አይነት መስክ የገቡበት ሁኔታ እንደነበረ የሚዘነጋ ጉዳይ አይደለም። ነገር ግን ከጥቂት ዓመታት በፊት ደግሞ የተሻሻለው አዲሱ ህግ ደግሞ እንደገና ሚናችሁን እንድትጫወቱ፣ አስተዋጽኦአችሁንም ለሀገራችሁ እንድታበረከቱ ያደረገበት ሁኔታ እንዳለ በተለያዩ አውደ መድረኮች ስትናገሩ እንደነበረ የሚዘነጋ ጉዳይ አይደለም። ከዚህ በፊት በነበሩት ምርጫ ላይ እንደው ያልተጠቀምንበትን አዲስ ቴክኒክ ወይም ደግሞ ያልተለመደ ልምድ በዚህኛው የምርጫ ጊዜ ደግሞ ልንጠቀምበት ይዘን መተናል የምትሉት ነገር አለ? በተለይም ደግሞ ከሌላ ሀገርም ልምድ ተቀምሮ ለዚህኛው የምርጫ ዘመን ያዘጋጀነው ነገር አለ የምትሉት ነገር አለ?
እንግዲህ በእኛ በኩል ያው እኔ የምመራ ተቋም የመንግስት ተቋም ስለሆነ facilitate የማድረግ ስራ ነው የምንሰራው። ለምሳሌ በእነኚህ አዋጁ ከወጣ፣ አዋጅ ቁጥር 11 13 ከወጣበት ጊዜ ጀምሮ በርካታ ስራዎችን ስንሰራ ነበረ። በዋነኛነት በአፋኙ ሕግ ስራ ላይ በነበረበት ጊዜ መንግስት ይከተለው የነበረው የተሳሳተ ፖሊሲን ከማረም ጀምሮ የለውጡ መንግስት ቁርጠኝነቱን አሳይቷል። ለሲቪል ማህበረሰብ ድርጅቶች ማበብ የእንቅስቃሴ ምህዳሩን ሰፊ በማድረግ በርካታ ስራዎች ተሰርተዋል። እንደ ተቋም ለምሳሌ ከሰራናቸው ስራዎች መካከል በመንግስትና በሲቪል ማህበረሰብ ድርጅቶች መካከል የነበረው መጠራጠር ሙሉ ለሙሉ ተሽሮ በመተማመንና በመተጋገዝ ላይ የተመሰረተ ወይም ደግሞ መርህን መሰረት ያደረገ ግንኙነቶች እንዲኖሩ ተደርጓል። ይህ ማለት ሲቪል ማህበረሰብ ድርጅቶች እንግዲህ በ nature ኣቸው ወይም በባህሪያቸው non-partisan ወይም ደግሞ ከማንኛውም የፖለቲካ ኃይል ጋር የማይወግኑ ናቸው። የፖለቲካ ዓላማ፣ የፖለቲካ ትርፍ አላቸው ተብሎ አይገመትም። እንደገናም ደግሞ የትርፍ ወይም ደግሞ ጥቅምን የማግኘት ትርፍም አለው ተብሎ አይገመትም፣ at least በመርህ ደረጃ። ስለዚህ በሁለቱ መካከል፣ በትርፍና ወይም ደግሞ በንግድ ትርፍና በፖለቲካ ትርፍ መካከል ያሉ ስለሆነ እነዚህን ትርፎች የማያራምዱና ማህበረሰባዊ ምክንያት ወይም ደግሞ public cause የሚባሉ ነገሮችን የሚያራምዱ ስለሆነ ያንን በነፃነት እንዲያራምዱ፣ እንግዲህ መደራጀት ህገ መንግስታዊ መብት ነው። ይህንን ህገ መንግስታዊ መብት በሚገባ ስራ ላይ ለማዋል የሲቪል ማህበረሰብ ድርጅቶች አዋጅ ከፍተኛ ሚና ተጫውተዋል ብለን ነው ምናምነው። ለምሳሌ በዚህ በአንድ አመት፣ 2 ዓመት ባልሞላ ጊዜ ውስጥ ከሚያዝያ 2011 ጀምሮ ከ1300 በላይ አዳዲስ ድርጅቶችን መመዝገብ ችለናል። ይሄ በኢትዮጵያ ታሪክ ባለፉት 10 ዓመታት፣ ከለውጡ በፊት ባሉት 10 ዓመታት ያልተሳካ ጉዳይ ነው። በ2 ዓመት ባልሞላ ጊዜ ውስጥ የተሳካ። ነባር ድርጅቶችም ወደ 1800 በላይ ተመዝግቧል። ይሄ የሚያሳየው በአጠቃላይ የእንቅስቃሴ ምህዳሩ መስፋቱን፣ እንደገና ደግሞ የምዝገባ ስርዓቱ ቀላልና ተገማች መሆኑን ያሳያል። እንግዲህ ይሄንን ሲቪል ማህበረሰብ ድርጅቶችም የሚመሰክሩት ነገር ነው። ከዚህ በፊት የነበሩ ክልከላዎች ለምሳሌ በዴሞክራሲያዊ ግንባታ፣ በዴሞክራሲ ግንባታ ላይ፣ በሰላም ግንባታ ላይ፣ በሰብአዊ መብት ጥበቃዎች ላይ፣ ከምርጫ ጋር በተያያዙ ጉዳዮች ጋር ብዙ ድርጅቶች እንዲሳተፉ አይፈለግም ነበር። በግልጽም ይከለከል ነበር። ገንዘብም ከተለያየ ምንጭ እንዲያመጡ አይፈቀድላቸውም ነበር። ያ ሁሉ ሙሉ ለሙሉ ሲነሳ ሴክተሩ በጣም flourish አድርጎ በነፃነት እየሰራ ነው ያለውና የአዋጁ ወይም ደግሞ የለውጡ ትሩፋት ለዚህ ሴክተር በእጅጉ ሊጠቀስ የሚችልና ሴክተሩ መጫወት የሚገባው ሚና እንዲጫወት ትልቅ እድል የፈጠረ ነው ብሎ ማስቀመጥ ይቻላል። እንግዲህ አሁንም በመጪው ምርጫ ላይ በንቃት በመሳተፍ፣ ማህበረሰብን በማንቃት፣ ህዝቡ በዴሞክራሲያዊ መብቱ እንዲጠቀም በማድረግ ሂደትም ውስጥ ከፍተኛ ሚና ይኖራቸዋል ብለን ነው የምንጠብቀው። በዚህ ሂደት ውስጥ ግን ያሉባቸው ኃላፊነቶችም ደግሞ ከዚሁ ጋር ተያይዞ መነሳት መቻል አለበት። መብትና ግዴታ የሁለት ሳንቲም ግልባጮች ስለሆኑ ማለት ነው። እነዚህ መብቶች እንዳሉ ሁሉ ደግሞ ግዴታዎችም አሉ። አንዱ ህግን ማክበር ግዴታ ነው። በርካታ ህጎች አሉ። የሲቪል ማህበረሰብ ድርጅቶች አዋጅ አለ። ምርጫ ቦርድ ያወጣቸው አዋጆች አሉ።
ደንቦች አሉ፣ መመሪያዎች አሉ። እነዚህን ሁሉ seriously observe ማድረግ፣ ማየትና መተግበር ያስፈልጋል። የህዝብን ጥቅም በማስቀደም ህዝብ በመብቱ መጠቀም እንዲችል እንጂ የሌሎች አካላትን ጥቅም የማራመድ ስራዎችን መስራት እንደሌለባቸውም ከዚህ ጋር አበክረን ማንሳት የምንፈልገው ነገር ነው።
መልካም፣ በጣም ነው የማመሰግነው። የሲቪል ማህበራት ድርጅቶች ኤጀንሲ ዋና ዳይሬክተር አቶ ጂማ ዲልቦ እዚህ የማለዳ ፋና ዘጠናችን እንግዳ ሆነው ጠቀም ያለ መረጃን ስላጋሩን ከልብ አመሰግናለሁ። ጥሩ ቀን ይሁንልዎት።
እኔም አመሰግናለሁ። Thank you።